የኢትዮጵያ የሰላምና መረጋጋት ሁኔታ፣ የውጭ ጣልቃ ገብነት፣ ስድስተኛው አጠቃላይ ሀገራዊ ምርጫና የታላቁ የኢትዮጵያ ህዳሴ ግድብ የሚሉት ጉዳዮች ታዋቂና ተጽዕኖ ፈጣሪ ኢትዮጵያውያኑ ውይይት አድርገውባቸዋል። ተወያዮቹ ምዕራባውያን ሀገራት በኢትዮጵያ ጉዳይ ጣልቃ በመግባት እጅ ለመጠምዘዝ የሚያደርጉት ጥረት ከዲሞክራሲ መርሃቸው ጋር የሚቃረን መሆኑን ገልጸዋል። ምዕራባውያኑ በተለያዩ ሀገራት ጉዳዮች አድሏዊና መርህን ያልጠበቁ አቋሞች እንደሚያንጸባርቁና በኢትዮጵያ ላይ የተከተሉት ያለው አካሄድም ከዚሁ ጋር የተቆራኘ መሆኑን ተናግረዋል። እነዚህ ሀገራት ለእናንተ የምንወስነው እኛ ነን፣ የምንለውን መከተል አለባችሁ እያሉ እንደሆነ፣ ይህ የኢትዮጵያ ሉዓላዊነት የሚነካ ፍጹም ተቀባይነት የሌለው ሀሳብ እንደሆነ ገልጸዋል።
እና እዛው አፍንጫቸው ስር ጥቁር እንደዛ የሚሆንበት አሜሪካ እዚህ አልፎ እንትና ውጣ እንትና ግባ ትክክል አይደለም። የኢትዮጵያን ሕዝብ የሚመጥን አይደለም። ኢትዮጵያን እንደ ሀገር የሚመጥን አይደለም። ትክክል አይደለም። ሁላችንንም ያስቆጣ መሆኑ ግን መገለጽ አለበት የሚል እምነት ነው ያለኝ።
ኢትዮጵያ ተስፋ ያላት ሀገር ናት። የምታድግ ሀገር ናት። የምትለወጥ ሀገር ናት። ለሌሎች የምትተርፍበት ጊዜ ደርሷል። ትንሳኤዋ እንደደረሰ ስላወቁ ይመስለኛል እንዳትነሳ ድንጋይ ለመጫን፣ እንዳትነሳ አብዝተው ለመጮህ፣ እንዳትነሳ ብዙ የሚችሉትን ነገር ለማድረግ እየሞከሩ ያሉት። Potential ኡን ያውቁታል። ከተነሳች በኋላ፣ ኃይል ካገኘች በኋላ ምን አይነት ሀገር ልትሆን እንደምትችል ማለት ነው።
ከስድስተኛው አጠቃላይ ምርጫ ጋር በተያያዘም ከፖለቲካ ፓርቲዎች ፉክክርና አሸናፊነት በላይ ኢትዮጵያን አሸናፊ ማድረግ ትልቁ ጉዳይ እንደሆነ ገልጸዋል። ምርጫው ኢትዮጵያን ለመገንባትና ሕልውናዋን ለማስቀጠል እንደ መሸጋገሪያ የሚታይ እንደሆነ፣ ተፎካካሪ ፓርቲዎች በዚሁ እሳቤ መንቀሳቀስ እንደሚገባቸው ተናግረዋል። ኢትዮጵያ ምርጫውን የምታካሂደው ሁሉም ሁኔታ ምቹ ሆኖ ሳይሆን ሀገሪቷን ለማሻገር አማራጭ የሌለው ጉዳይ በመሆኑ እንደሆነም የውይይቱ ተሳታፊዎች አመልክተዋል።
Perfect ያልሆነ ምርጫ እንደሚደረግ ተረድቶ ምርጫውን አጠናቆ በሚቀጥለው ዙር የምርጫ አሸናፊና ተሸናፊ የሚል አይነት ነገር ቋንቋ ትቶ እስቲ በጋራ እንደገና በጣም በተረጋጋ መንገድ ሀገር እንዴት አድርገን ነው መሰረት ማጠናከር የምንችለው፣ እንዴት አድርገን ነው የደቀቀ ኢኮኖሚያችንን መልሰን መገንባት የምንችለው፣ እንዴት አድርገን ነው ለውጭ ተጋላጭ ያደረገንን የውስጥ ችግር የምንፈታው ወደሚሉ ትልልቅ ጉዳዮች የሚመለስበት ሁኔታ የመፍጠር እድል ሊኖረው ይችላል የሚል እምነት ካልሆነ በስተቀር ኢትዮጵያ በየትኛው መመዘኛ ምርጫ ለማድረግ የሚያስችል የተሟላ ነገር ያለባት ሀገር ሆና አይደለም የምርጫ የሚደረገው።
ሁሉ ነገር ብናደርግ የማይረኩ ሰዎች ሊኖሩ ይችላሉ። ሁሉ ነገር ቢደረግ የማይደሰቱ አካላቶች ሊኖሩ ይችላሉ። አሁን የሆነ ቡድን ከማስደሰት የሆነ ቡድን ከማስከፋት ያለፈ አገር እንደ አገር ነገ የምናስበው ቁመና ላይ ልትገኝ የሚችልበት ስራ ለመስራት አንዱ መሸጋገሪያ መንገዳችን ይሄ መንገድ ከሆነ ሰላማዊ፣ ዲሞክራሲያዊና ሕዝብ የሚያምንበት የሆነ ምርጫ መደረግ አለበት። ለዚህ ደግሞ ባለድርሻው ትልቁ ባለድርሻ ህዝቡ ነው። ትልቁ ሚና የሚጫወተው ወጣቱ ነው።
በሌላ በኩል የታላቁ የኢትዮጵያ ህዳሴ ግድብ ግንባታን አስመልክቶ እየመጡ ያሉ ጫናዎችን ለመቋቋም ህዝብን ከፊት ያስቀደመ የንቅናቄ ስራ ሊከናወን እንደሚገባ ነው ተወያዮቹ የጠቆሙት።
የህዳሴው ግድብ ሁለተኛው ሙሊት ከመሞላቱ በፊት ማህበረሰቡ ግልጽ የሆነ መልእክት ጣልቃ እየገቡ ይህንን ለማሰናከል የሚሄዱት አካላቶችን ሁሉ ግልጽ መልእክት ሊያደርስላቸው ይገባል። በዚህ እንደማይደራደር፣ በዚህ ክፍተት እንደማይሰጥ።
እኔ ከግብጽ ወደ ኢትዮጵያ የሚፈስ ቢሆን ኖሮ አባይ ምን ሊያደርጉን እንደሚችሉ ሳስብ ይጨንቀኛል። ግን reverse ማድረግ አይቻልም። ተፈጥሮ ነው። ከዚህ ወደዛ ነው የሚሄደው። ስለዚህ ጠበቅ ያለ መልእክት ማስተላለፍ ያስፈልጋል።
ኢትዮጵያውያን በተለያዩ ጉዳዮች ላይ ልዩ ልዩ አቋም ቢኖራቸውም በክብርና ብሔራዊ ጥቅማቸው ላይ ግን በጋራ መቆም እንዳለባቸው፣ በዚህም የቀድሞ ጀግና ትውልድ መተካት እንደሚገባቸው በየመድረኮቹ ሲነሳ ይደመጣል።